በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በፍልሰታ ጾም ሊያዝ የሚገባው መንፈሳዊ ልምምድ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ተወዳጆች፣ ከሁሉ አስቀድሞ መንፈሳዊ ልምምድ ምንድን ነው ከሚለው መሰረታዊ ነጥብ ብንነሳ የበለጠ ነገሩን ግልጽ ሊያደርግልን ይችላል። ለበርካታ ዘመናት ከመንፈሳዊ ሕይወት ተግባራት በመራቃችን የተነሳ የመንፈሳዊ ልምድ ባለቤት መሆን አቅቶናል። ከዚህም የስንፍና አዙሪት ውስጥ ለመውጣት መንፈሳዊ ልምዶችን ማካበት ያስፈልገናል። ይህ መንፈሳዊ ልምድ የሚመጣው ደግሞ በልምምድ በመሆኑ ወደ ክርስቲያናዊ የሕይወት ከፍታ ለመውጣት መንፈሳዊ ተግባራትን በመፈጸም በየቀኑ መለማመድ የተሻለ ኦርቶዶክሳዊ ስብዕና ለመገንባት ይረዳናል። ይህ መንፈሳዊ ልምምድ ስንፍናችንን በማራቅ ከቸልተኝነታችን የተጣበቀ እንዝላልነታችንን ድል ለመንሳት ይረዳናል። መጽሐፍ ቅዱስም መንፈሳዊ ልምምድን በተመለከተ የተናገረውን ኃይለ ቃል ዋቢ አድርገን ማንሳታችን እጅግ በጣም ያስፈልገናል። አንደኛ የጢሞቴዎስ መልእክት ምዕራፍ 4 ከቁጥር 7 ላይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ብሎ ተናግሮናል። ነገር ግን ለዚህ ዓለም ከሚመችና የአሮጊት ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። መንፈሳዊ ሕይወት ማለት ራስ ወደ ሆነው ወደ ክርስቶስ ማደግ ነው። በእግዚአብሔር መለኮታዊ መዳፍ ማረፍ ነው። እግዚአብሔር የሚጠላውን ነገር ከሕይወታችን አርቀን መጣል ነው። እግዚአብሔር የሚወደው ነገር ላይ ተጣብቀን መቆየት መጽናት ነው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔርን መምሰል ግን ራስህን አስለምድ በማለት ለመንፈስ ልጁ ለጢሞቴዎስ እንደሚገባ አድርጎ የመከረው። ተወዳጆች፣ እግዚአብሔርን መምሰል ማስረመድ፣ እግዚአብሔርን መምሰል በየዕለቱ መለማመድ ይጠበቅብናል። አባባ ብለን የምንጮህበት የልጅነት መንፈስ ተሰጥቶን ከተወለድን በኋላ በመንፈስ ቅዱስ በሜሮን አማካኝነት ልባችንን ዙፋን ሰውነታችንን ድንኳን አድርጎ እግዚአብሔር በእኛ ውስጥ ይኖራል። በእኛ ውስጥ የሚኖረው እግዚአብሔር መንፈስ ቅዱስ በነገር ሁሉ ያግዘናል፣ ይረዳናል። ሊረዳንና ሊያግዘን ግን የሚችለው እኛ ነፃ ፈቃዳችንን ለእግዚአብሔር አሳልፈን ስንሰጥ፣ እግዚአብሔር ጋር ለመኖር ራሳችንን ስናስለምድ፣ ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ ለማደግ በነገር ሁሉ ስንበረታ፣ ስንጠነክር፣ ከኛ የሚጠበቀውን መንፈሳዊ ስራ እንደሚገባ አድርገን ስንሰራ ነው። እግዚአብሔር እኮ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእሱ ጋርም ደግሞ እንደሚገባ ራት እበላለሁ ይለናል። ተወዳጆች፣ የሰው ልጅ በመንፈሳዊ ሕይወቱ የራሱ ድርሻ አለ። የእግዚአብሔር ድርሻ እንዳለ ሆኖ የራሳችንን ድርሻ በአግባቡ መወጣት፣ እግዚአብሔር አምላካችንን ደስ የሚያሰኘው መንፈሳዊ ስብዕና ለመገንባት ከኛ የሚጠበቀውን ነገር ማድረግ፣ እኛ ማድረግ የሚገባንን ነገር እንደሚገባ በትክክል በሕይወታችን ውስጥ መፈጸም ስንችል ነው መንፈሳዊ እድገት የሚመጣው። ለዚህም ነው ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔርን ለመምሰል ግን ራስን አስለምድ ያለው። ልምምድ ማለት ምን ማለት ነው? ልምምድ ማለት እግዚአብሔር አምላካችን የማይወዳቸው፣ ክርስቲያናዊ ሕይወታችን የማይፈቅዳቸው፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ የሚያሳዝኑ፣ በእንዝላልነት ወደ ሕይወታችን ሰርገው የገቡ ኃጢአትና ርኩሰት፣ የዓለም ማንኛውንም ተግባራት ከሕይወታችን አውጥቶ መጣል ነው። ልምምድ ማለት ያነ ነው። ከዛ በኋላ ከቫይረሱ ከዳንን፣ ከዓለም አስተሳሰብ አእምሯችንን ካከምን በኋላ ራስ ወደ ሆነው ወደ ልጁ ማደግ፣ በነገር ሁሉ እግዚአብሔር አምላካችንን ለመምሰል ራሳችንን ማስለመድ ማለት ነው። ይህንን ሊገልጽልን የሚችል አንድ ምሳሌ ከፊት ለፊታችሁ ለማቅረብ እፈልጋለሁ። ለምሳሌ አንድ ሰው ኦሎምፒክ ላይ የተሻለ ውጤት ለማምጣት ለሀገሩ ሜዳሊያ ለማበርከት ያለውን ፍላጎት ሊገልጥ የሚችለው በልምምድ ነው። ጠዋት ተነስቶ መፍጋት አለበት። ጠዋት ተነስቶ ልምምድ ማድረግ አለበት። ጠዋት ተነስቶ ተራራ መውጣት አለበት። ጠዋት ተነስቶ በተለያዩ የአየር ንብረቶች መካከል መሮጥ አለበት። ይህንን ልምምድ ሲያደርግ በመጀመሪያ ቀን ሊያሳካው ያልቻለው ነገር በተደጋጋሚ ነገሩን በማከናወን እየጸና በሄደበት ቅጽበት መጨረሻ ላይ የማይችለውን ነገር ማድረግ የሚችልበት አቅም ላይ ይደርሳል። እኛ በሕይወታችን ልናደርገው ያልቻልናቸው በርካታ ነገሮች አሉ። የእግዚአብሔር ጸጋ ስለጎደለብን አይደለም። የእግዚአብሔር ጸጋ ተሰጥቶናል። ከኛ የሚጠበቀው ግን ለጸጋው አሰራር ራሳችንን አሳልፈን መስጠት ይጠበቅብናል። ይህን ነገር ማድረግ ባለመቻላችን እግዚአብሔር የሚወደውን እግዚአብሔር አምላካችን በእኛ ሕይወት ውስጥ የሚፈልገውን ተግባራት መፈጸም አቅቶናል። መጸለይ እኮ አለብን። በኃይለኛው በእግዚአብሔር ፊት እኮ አደግድገን መቆም አለብን። እጃችንን ለምስጋና መዘርጋት አለብን። የከንፈራችንን መስዋዕት መሰዋት አለብን። ግን ይህን ማድረግ አቅቶናል። Data ካበራን በኋላ ለረዝም ሰዓት ኢንተርኔት ላይ እንቆያለን። እግዚአብሔር አምላካችን ፊት ግን 2 ደቂቃ የ2 ሰዓት ያክል ይረዝምብናል። መጽሐፍ ቅዱስ ለማንበብ ከተነሳን በኋላ እናንጠራራለን፣ እናፋሽጋለን፣ እንቁነጠነጣለን። ተከታታይ ፊልሞችን ግን ስናይ ለረዝም ሰዓት ከ8 ሰዓት በላይ ተከታታይ ፊልሞችን ስናይ ግን አንዳች የማንጠራራት ስሜት የማፋሸግም ሁኔታ ውስጥ በፍጹም አንወድቅም። ይህ ስጋችን ለመጥፎ ልምድ ተላልፎ በመሰጠቱ የተነሳ በእኛ ሕይወት ውስጥ የሚደረገው ነገር የማይጠቅመን በመሆኑ የሚጠቅመንን ነገር ማድረግ የምንችልበት አቅም አጥተናል። ይህንን አቅማችንን ደካማነቱን ወደ ጥንካሬ ለመቀየር ነው መንፈሳዊ ልምምድ የሚያስፈልገን። በመረጃ ወይም በእውቀት በሞላ ሃይማኖትን ሊወክል አይችልም። ብዙ ሰዎች ስለ ክርስትና ብዛት ያላቸውን ነገሮች ልናውቅ እንችላለን። ስለ ክርስትና ልንተነትንና ልናብራራ እንችላለን። ያ የምናውቀውን ነገር ግን ካልኖርነው፣ ያ የምናውቀው ነገር ግን በእግዚአብሔር መለኮታዊ መዳፍ እንድናርፍ ካልረዳን፣ ያ የምናውቀው ነገር ወደ ንስሐ እግዚአብሔርን ወደ መምሰል ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ ማደግ የምንችልበት አቅም ካልፈጠረ ማወቃችን ምን ይጠቅመናል? ዛሬ ሁላችንም ብዙ ነገር እናውቃለን። በማህበራዊ ድረገጽ በርካታ የሆኑ የእግዚአብሔር ቃላቶች እንደሚገባ አድርጎ በተለያዩ የእግዚአብሔር ቃልን የሚያስተምሩ መምህራን ይነገራል። የምናውቃቸው በጣም በርካታ መንፈሳዊ መረጃዎች አሉ። እነዛን መረጃዎች ወደ ሕይወታችን መተርጎም ማለት ነው ልምምድ። ልምምድ ማለት የሰማነውን ቃል ወደ መሬት ማውረድ፣ በሕይወታችን ውስጥ እግዚአብሔር የሚወደውን ስብዕና ለመገንባት መነሳት፣ በመንፈሳዊ ሕይወታችን የግድ ሊኖሩ የሚገባቸው ነገሮች በስብከት አማካኝነት እግዚአብሔር በሰዎች አድሮ የነገረንን ነገር መሬት ላይ አውርደን እንደሚገባ መኖር እንድንችል ነው እንለማመድ እያለን ያለ ነው። የጾም ወቅት የተቀደሰና መንፈሳዊ በመሆኑ ሰው የጾሙን ዓላማዎች የሚያጣጥመው በመንፈሳዊ እድገት ላይ ስለሚሆን መንፈሳዊ ልምምዶችን በፊቱ ማስቀደሙ ተገቢ ነገር ነው። ይህንንም የማድረግ ዋና ዓላማ እነዚህ መንፈሳዊ ፍላጎቶችን የሕይወቱ ተግባራት ስልት አድርጎ ለመለወጥ እንዲቻለው ነው። ተወዳጆች፣ እግዚአብሔር አምላካችን መረጃ አይደለም የሚፈልገው። ስለ ክርስትና ያለን እውቀት አያጸድቀንም፣ እውቀት አይጠቅመንም ግን ማለቴ በፍጹም አይደለም። የምናውቀውን ነገር ግን ማናደርገው፣ የምናውቀውን ነገር ግን ማንኖረው፣ የምናውቀውን ነገር ላይ ግን በጽናት እግዚአብሔር አምላካችን ደስ የሚያሰኘውን ስራ ለመስራት እንድንነሳ ጉልበት የማይሆነን ከሆነ ግን ይሄ የምናውቀው ነገር ያስፈርድብናል። በቀን ውስጥ በርካታ ስብከቶችን እንሰማለን። በየቀኑ ስብከትን የመስማት ተግባራቶችን እንፈጽማለን። ከስብከትን ባሻገር መዝሙር ልንሰማ እንችላለን። መዝሙር ብቻ አይደለም፣ እኛ እየቀላቀልን መኖር የለመድን ሰዎች እንደመሆናችን መጠን መዝሙሩ ላይም ዘፈን ልናክልበት እንችላለን። የምንሰማውን ቃለ እግዚአብሔር በመዝሙሩ አማካኝነት እግዚአብሔር ያስተላለፋቸውን መልእክቶች ሰምተናቸው ወደ ሕይወት ካልለወጥናቸው ዋጋ የለውም። ልምምድ ማለት የምናውቀውን ነገር ለመኖር መሞከር፣ ለመኖር እግዚአብሔር አምላክ እንዲረዳን እየጸለይን መታገል ማለት ነው።
ስለዚህም ጠቅለል ባለ አግባብ ልምምድ ይህንን የሚመስል ከሆነ ዛሬ ለፍልሰታ ጾማችን የምትጠቅም አንዲት ልናደርጋት የሚገባ ልምምድ ላስተዋውቃችሁ። ልንለማመድባቸው ከሚገቡ ነገሮች መካከል አንደኛው መጸለይ ነው። መጸለይ መልመድ አለብን ተወዳጆች። በኃይለኛው በእግዚአብሔር ፊት አደግድገን መቆም፣ እጃችንን ለምስጋና መዘርጋት፣ የከንፈራችንን መስዋዕት መሰዋት መልመድ አለብን። እግዚአብሔር በነገር ሁሉ በጸሎት ሕይወት ውስጥ እንድናመሰግነው ይፈልጋል። ጸሎት እኮ በእግዚአብሔር መለኮታዊ መዳፍ የምናርፍበት ነው። ጸሎት እኮ እግዚአብሔር አምላካችን ኃይል እንዲያለብሰን በፊት ለፊቱ ራሳችንን ቻርጅ የምናደርግበት ሕይወት ነው። በጣም በርካታ ሰዎች አገልጋዮች እንኳ ሁነን ሳለ ጠዋት ከእንቅልፋችን ተነስተን በስመ አብ ለማለት እንኳ ጊዜ የለንም። እግዚአብሔር አምላካችን የጨለማውን ግርማ ገፎ ብርሃኑን እንድንመለከት ስለረዳን ለማመስገን በፊቱ መቆም የምንችልበት ጊዜ አጥተናል። በአገልግሎት ስበብ የተነሳ በርካታ አገልጋዮች እየሞትን ነው ማለት ይቻላል። ተወዳጆች፣ የማይጸልይ አገልጋይ ለማንም አይጠቅምም። በእግዚአብሔር ፊት አደግድጎ የማይቆም ስለ ዘራው የቃለ እግዚአብሔር ዘር ጌታ ሆይ እንደሚገባ የሰሙትን ቃል ወደ ሕይወት እንድተረጉምላቸው፣ በነገር ሁሉ እንድታግዛቸው፣ በውጣ ውረዳቸው መካከል አንተ እንዳለ እንዲያስታውሱ እርዳቸው፣ አግዛቸው ማለት የአገልጋይ እኮ ጠባይ ነው። እንደኔ ያለው ደካማ አገልጋይ ግን ያገለግል ይሆናል፣ ይሰብክ ይሆናል፣ ይዘምር ይሆናል እንጂ አይጸልይም። ስለ ንስሐ እየሰበክን ንስሐ ማንገባ ቀላል ሰዎች አይደለንም። ስለ ጸሎት እያስተማርን ጸሎት የሚባል ነገር በሕይወታችን ከረሳን ከውዳሴ ማርያምና ከዳዊታችን ጋር ሰማንያችንን የቀደድን ቀላል አገልጋዮች አይደለንም ያለነው። ጸሎት እንለማመድ። ጸሎትን ከመለማመድ የበለጠ ለመንፈሳዊ ሕይወታችን የሚመጣ ምንም አይነት ትርፍ የለም። ስለዚህም በጾመ ፍልሰታ ጸሎትን ልምምድ ለማድረግ የሚጠቅሙ ለልምምዳችንም ልናተኩርባቸው የሚገቡ ነጥቦችን አነሳለሁ። የመጀመሪያው በጸሎት ሕይወታችን ውስጥ እድገት ለማሳየት ልንለማመድ የሚገባ ቁጥር አንድ ነገር የተቀመጠው ምንድነው? በመንገድ ላይ የሚደረግ የጸሎት ልምምድ ነው። በመንገድ ላይ ስትሄዱ ልባችሁን በመዝሙራት በተለይም ጸሎት፣ በአጫጭር ጸሎቶች ከእግዚአብሔር ጋር እንዲጠመድ ማድረግ ይቻላል። ተወዳጆች፣ እየተራመዳችሁ ሊሆን ይችላል። ማንኛውንም ተግባራት እየፈጸማችሁ ሊሆን ይችላል። በእግራችሁ ሊሆን ይችላል። በባስ ሊሆን ይችላል። በአውሮፕላን ሊሆን ይችላል። በባቡር ሊሆን ይችላል። ጉዞ በምታደርጉበት ወቅት ልባችሁን ወደ እግዚአብሔር ከፍ አድርጉት። በሚያየው ነገር ልባችሁ እንዲማረክ ከማድረግ ይልቅ እግዚአብሔር አምላካችን ያደረገላችሁን ነገር በማሰብ በአጫጭር ጸሎት ልባችሁን መጥመድ ይቻላል። ለምሳሌ የዳዊት ልጅ ሆይ ማረኝ፣ ኢየሱስ ክርስቶስ ሆይ ፈውሰኝ፣ አምላኬ ሆይ አጽናኝ፣ ጌታዬ ሆይ በመለኮታዊ መዳፍ አሳርፈኝ በሉ። ልባችሁን ወደ እግዚአብሔር ከፍ ስታደርጉት፣ እሱን ስታወሩት፣ ስታነጋግሩት ሕይወታችሁ በራሱ እየተቀደሰ እግዚአብሔር አምላክ የሚወደውን ስብዕና ባለቤቶች ራስ ወደሆነው ወደ ክርስቶስ ለማደግ ጉልበትና አቅም እግዚአብሔር መንፈስ ቅዱስ ይሰጣችኋል። እግዚአብሔር ሆይ አንተ ይቅር በለኝ፣ ኃጢአቴንም አትቁጠርብኝ፣ ሁሉንም የምትምር እግዚአብሔር ሆይ ይቅርታ በእኔ ላይ ትሁን። አቤቱ ጌታዬ ሆይ አንተ ከድካሜ አድነኝ፣ ብርታትንም አድለኝ። አቤቱ ጌታዬ ሆይ ቀናቱን ሁሉ አንተን እንድባርክባቸው እነዚህን የጾም ቀናቶች በፊት ለፊት በጸሎት ሕይወት ውስጥ እንድበረታ አንተ የምትወደውን መንፈሳዊ እሴት በነገር ሁሉ አንተ እያገዝከኝ እንድገነባ በቸርነት እርዳኝ፣ አግዘኝ ማለት ያስፈልጋል። እኔም ማውቃት አንዲት እህት ነበረች። ከመዝሙረ ዳዊት ከ30 በላይ ምዕራፎችን በማወቋ በቃሏ በመሸምደዷ የተነሳ መንገድ ላይ የሄደ ዳዊት ትደግማለች። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ ትላለች። ያ ብቻ አይደለም፣ መዝሙር 22ንም እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም፣ በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ እያለች ልቧ ሁልጊዜም ከእግዚአብሔር ጋር ነው። የሚገርማችሁ ነገር ይህን ጸሎት ከመጀመሯ በፊት በላይዋ ላይ ያደረ ርኩስ መንፈስ በከፍተኛ ሁኔታ ሕይወቷን ይበጠብጠው ከበርካታ ሰዎች ጋር አቃይሟት ይኖር ነበረ። ይህንን ጸሎት ገንዘብ አድርጋ መኖር በጀመረችበት ሰዓት ስመ እግዚአብሔር ስትጠራ በእያንዳንዱ አጋጣሚ ጸሎት ስታደርግ እያቃጠለችው ስለነበረ እሷ ጋር ለመኖር የሚችልበት እድል እንደሌለው አውቆ ከላይዋ ላይ ብን ብሎ በኢየሱስ ክርስቶስ ስም ገስጻ አስወገደችው ነው ምላችሁ። ስለዚህ ሕይወታችንን ጸሎት ማድረግ፣ መንገድ ላይ ስንሄድ እግዚአብሔር አምላካችንን ስሙን መጥራት፣ ኢየሱስ ማለት፣ ክርስቶስ ማለት፣ አማኑኤል ማለት፣ የዳዊት ልጅ ሆይ ማረኝ ማለት፣ አምላኬ ሆይ አንጻኝ ማለት፣ አምላኬ ሆይ አጥራኝ ማለት፣ ጌታዬ ኢየሱስ ክርስቶስ ሆይ ደግፈኝ ማለት፣ እንደነዚህ ያሉ አጫጭር ጸሎቶችን በመያዝ ሕይወታችንን ወደ ጸሎት መቀየር ይቻላል። ይህንን በዚህ ጾም ተለማመዱት ተወዳጆች። በእግዚአብሔር ፍቅር እለምናችኋለሁ። ይህን ድምፅ ከሰማችሁ በኋላ ችላ አትበሉ። ይህን ድምፅ ከሰማችሁ በኋላ ወደ ሕይወታችሁ ተግባር ለመለወጥ ጥረት ማድረግ ጀምሩ። መንገድ ላይ ስትሄዱ ጸልዩ። ባቡር ላይ ስትቀመጡ፣ አውሮፕላን ላይ ስትሆኑ፣ ምናልባት የትራንስፖርት የትኛውንም ዘዴ ስትጠቀሙ፣ በእግራችሁም ስትንቀሳቀሱ ሊሆን ይችላል፣ ጸልዩ። ጸሊሙ ሙሴ ውሃ ሲቀዳ ጌታዬ ሆይ አንጻኝ ይላል። ጌታዬ ሆይ አጥራኝ ይላል። ጌታዬ ሆይ በመለኮታዊ መዳፍ አሳርፈኝ ይላል። ጌታዬ ሆይ የራስህ አድርገኝ ይላል። ጌታዬ ሆይ ማንም እንዳይወርሰኝ ጠብቀኝ ይላል። ጌታዬ ሆይ ሕሊናዬን ያንተ የተቀደሱ ሐሳቦች መመላለሻ ሜዳ አድርገው እያለ ይጸልያል። በዚህም የተነሳ የጽድቅን አቀበት በመውጣት እግዚአብሔር አምላኩን በሚገባ አክብሮ በመለኮታዊ መዳፉ ለማረፍ እድሉን አግኝቷል። ሁለተኛ፣ በሰዎች መካከል ሆናችሁ ለመጸለይ ራሳችሁን አስለምዱ። ለምሳሌ 5 6 ጓደኞቻችሁ ጋር ተቀምጣችሁ ሊሆን ይችላል። እነሱ ያውሩ፣ ተዋቸው፣ ፍቀዱላቸው። እነሱ እያወሩ በነበሩበት ሰዓት ላይ እናንተ ልባችሁን ወደ ቀራንዮ ስደዱት። ቀራንዮ ኮረብታ ላይ ስለተደረገላችሁ ነገር አስቡ። አምላካችሁን በጸሎት መንፈስ አነጋግሩት። ጌታዬ ሆይ ሥጋህን የቆረስከው ደሙን ያፈሰስከው እኮ ለእኔ ነው። እኔ ግን ዛሬም ድረስ በኃጢአት ሕይወት ውስጥ እመላለሳለሁ። በመለኮታዊ መዳፍ ማረፍ አቅቶኛል። ከኃጢአት ተለይቼ በጽድቅ ሕይወት ውስጥ በብርሃን ውስጥ መመላለስን እሻለሁ። ይሄን እንዳደርግ መንፈሳዊ ጉልበት ኃይልና ብርታቱን አድለኝ ይበሉ። የሚገርማችሁ ነገር ዜና አበው ላይ የተጻፈ አንድ ታሪክ አለ። ብዙ መነኮሳቶች አንድ ላይ ቁጭ ብለው እያወሩ በነበረ ሰዓት ባጠገባቸው አንድ ባህታዊ ያልፋል። ያ ባህታዊ እጁን ከጸፋ በኋላ የእጁን ጽፋት ድምፅ ሰምተው ወዲያውኑ ዘወር ሲሉ በእናንተ መካከል ይህን ሁሉ ወሬ ስታወሩ 1000 አቡነ ዘበሰማያት ያደረሰ ጓደኛ አላችሁ አላቸው። ማን ይሆን ብለው እጅግ በጣም ተገረሙ። እነሱ እያወኩ ነው፣ እነሱ እየተነጋገሩ ነው፣ እነሱ የግል ወሬያቸውን እያወሩ ነው። እሱ ግን እግዚአብሔር ጋር እየተነጋገረ 1000 አቡነ ዘበሰማያት አድርሷል። በስራ ላይ እያላችሁ መጸለይ ተለማመዱ። አልጋ እያነጠፋችሁ ሊሆን ይችላል። ወጥ እየሰራችሁ ሊሆን ይችላል። ቢሮ ውስጥ ተቀምጣችሁ ሊሆን ይችላል። በማንኛውም የስራ እንቅስቃሴያችሁ ውስጥ የኢየሱስ ክርስቶስን ስም ጥሩ። ኢየሱስ ክርስቶስ ሆይ አድነኝ ይበሉት። ከኃጢአት እስራት ፍታ ይበሉት። በኃጢአት የጨቀየው ማንነቴን ከበረዶ ይልቅ ነጭ በማድረግ በመለኮታዊ መዳፍ አሳርፈ ይበሉት። ይህ በሶስተኛ ደረጃ በጾመ ፍልሰታ ልናደርግ የሚገባ መንፈሳዊ ልምምድ ነው። በስራ ቦታችን ላይ ሁነን መጸለይ። አራተኛ በጸሎት ውስጥ የሚሆን የተመስጦ ልምምድ ነው። ብዙዎቻችን ስንጸልይ የምናደርጋቸው ስህተቶች መካከል አንደኛው በጥድፊያ የጀመርነውን የጸሎት መጽሐፍ ለመፈጸም የሚደረግ ግብግብ ነው። አንዳንዶቻችን ምናልባት በጸሎቱ ከመሰላቸታችን የተነሳ ምን ያክል ገጽ እንደቀረን እንኳ የምንቆጥርበት አጋጣሚ ሊፈጠር ይችላል። በዚህ የጸሎት ሰዓታችን፣ በዚህ የፍልሰታ ጾማችን ግን ልንይዛቸው ከሚገቡ የጸሎት ልምምዶች መካከል አንደኛው የምንደግመውን መዝሙረ ዳዊት ሊሆን ይችላል፣ ውዳሴ ማርያም ሊሆን ይችላል፣ ሌሎችም የጸሎት መጽሐፍቶችን በማስተዋል መድገም። በተቻለ መጠን ለጀማሪ ጸሎተኛዎች እንደኔ ላሉ ወንድም እህቶች የሚመከረው ነገር በተወሰነ መልኩ አሰምቶ ማንበብ፣ ጆሮአችን ሊሰማው በሚችል መጠን ድምፃችንን ከፍ አድርገን መጸለይ። እንደዚህ ባለ አግባብ በመጽሐፍ ውስጥ ያሉትን የእግዚአብሔር ምስጢራት ሰማያዊ የሆኑ እውቀቶችን እንደሚገባ እየመረመሩ እየፈተሹ መጸለይ መለማመድ ይጠበቅብናል። ጸሎታችንን ለመቀጠል የሚደረግ ልምምድ፣ ጸሎታችን በማንኛውም ጊዜ ወደ መገባደዱ ሲጠጋ ልናስረዝመው የምንችልበት መንገድ ለራሳችን ማስለመድ ይጠበቅብናል። ለምሳሌ የዕለቱን ጸሎታችንን ጨርሰን ከሆነ ያ ያደረስነው ጸሎት አድርሰን እየሮጥን data ለማብራት ከምንጣደፍ፣ ዩቲዩብ ላይ ሂደን ከምንጣድ፣ ቲክቶክ ላይ ሂደን የማይረቡ ቪዲዮዎችን በማየት ጊዜያችንን ከምናጠፋ ጸሎታችንን ማስረዘም።
እስቲ ለ30 ደቂቃ አይደለም ለ3 ደቂቃ ጸሎታችን እናስረዝመው። ከተለመደው ጸሎታችን በበለጠ 10 ደቂቃ የጸሎት ሰዓት እንጨምር። 10 ደቂቃዋን እግዚአብሔር አምላካችንን የግል ወሬያችንን free talk ሊሆን ይችላል እኮ፣ በእግዚአብሔር ፊት ስለ ጉድለታችን ማውራት፣ በሕይወታችን ውስጥ ስለሰራናቸው ስህተቶች ለእግዚአብሔር እንደገና መናገር። ጌታ ሆይ እንዲህ አደረግኩ እኮ፣ እንዲህ ያለ ነገር በመፈጸም አንተን እኮ አሳዘንኩ፣ ይህንን በማድረግ የተነሳ ብጸጸትም ነገ ከነገ ወዲያ ተመልሼ ይህን ኃጢአት ከመስራት ግን የማልወዝን ደካማ እንደሆንኩኝ ግን ጠንቅቄ ያውቀዋለሁ፣ እርዳኝ እንጂ እንበለው። ጸሎቱን ማስረዘም። ሌላ ደግሞ የመጨረሻው በዚህ ጸሎት በዚህ ጾም ልንይዘው የሚገባ የጸሎት ልምምድ ጠዋት ከምኝታችን በሌሊት በመነሳት መጸለይ። ከሁሉ አስቀድሞ በሌሊቱ ክፍለ ጊዜ ላይ እግዚአብሔርን ለማግኘት ራሳችንን ማስለመድ፣ ከማንም ሰው ጋር ከማውራታችን አስቀድሞ እግዚአብሔር ጋር ማውራት። አቤቱ በማለዳ በፊትህ እቆማለሁ አመሰግንህም አለው እንዳለ ቅዱስ ዳዊት፣ እኛም በማለዳ ከእግዚአብሔር ፊት መቆም፣ ምንም እንኳ አምሽተን ብንተኛ ጠዋት በማለዳ እንነሳ። Alarm ከቀጠረን በኋላ እግዚአብሔር አምላካችንን በመጀመሪያው የቀኑ ክፍለ ጊዜ እሱን አግኝተን ከእሱ ጋር ለመነጋገር፣ ለእሱ የሚገባውን የምስጋናማ ለማቅረብ ከሁሉ አስቀድመን እግዚአብሔርን ማውራት የዚህ ጾም ልምምድ አድርገን ልንይዘው ያስፈልገናል። ስለዚህ እያንዳንዳችን እግዚአብሔር አምላካችን በነገር ሁሉ ለማክበር የመጀመሪያው ክፍለ ጊዜ ቀኑ ሰማይና ምድሩ ከመላቀቁ አስቀድሞ በእግዚአብሔር በመለኮታዊ ዙፋኑ ፊት ከቆምን በኋላ እጃችንን አደግድገን እንደሚገባ አድርገን የማለዳ ጸሎታችንን ማድረስ። ያ ብቻ አይደለም፣ ከመተኛታችን በፊት መጸለይ። በጊዜ መተኛትን የምትለማመዱ ጥሩ ነው ተወዳጆች። ይህን ማድረግ የምንችል ከሆነ የጸሎት ሕይወታችን ፍልሰታ ጾም ላይ ያለውን ሁኔታ ማሻሻልና እግዚአብሔር የሚወደው ጠንካራ የጸሎት ሕይወት ባለቤቶች ለመሆን ይረዳናል። እግዚአብሔር አምላካችን በነገር ሁሉ ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።